ሰላም ውድና የተከበራችሁ የኔ ተከታታዮች፣ ጨው አደርጋለሁ። ሎሚ ግማሽ አደርጋለሁኝ። ተፈጭቶ የተዘጋጀ የዝንጅብልና የነጭ ሽንኩርት ካደረኩኝ በኋላ አንድ ላይ እለውሰዋለሁኝ ማለት ነው። በዚህ መልኩ ከለወስኩትኝ በኋላ በዘይት ጠብሰዋለሁ። በዚህ መልኩ ጠብሰዋለሁ ማለት ነው። ያዘጋጀሁትን አሳ ማለት ነው። ከጎን ቁሌት እሰራለሁኝ። በዚህ መልኩ በደንብ አድርጌ አበስለዋለሁኝ። እዚህ ጋር ደግሞ ወጥ የምሰራበትን ቅመማ ቅመሞች አዘጋጃለሁኝ ማለት ነው። የአሳውን ሶስ ስልስ የምሰራበትን ቅድም እንዳሳየዋችሁኝ ያው ተመሳሳይ ቅመም ነው የምጠቀመው፣ ግን በእንደዛ በደንብ አላበዛም። ትንሽ ትንሽ አድርጌ ነው የምጠቀመው ማለት ነው። እዚህ ጋር በዚህ በዘይቱ ነው ሽንኩርቴን ማቁላለው። ለምን የአሳውን ጣዕም ይዞልኝ እንዲቆይልኝ ማለት ነው። በዚህ መልኩ እየተጠበሰበት ባለው ዘይት ነው ሽንኩርቴን ማቁላለው ማለት ነው። በዚህ መልኩ በዝቅተኛ ሙቀት ሽንኩርቴን እጠብሳለሁኝ ማለት ነው። እዚህ ጋር ወረቅያ የሚባለውን የሩዝ ቅጠል አደርጋለሁኝ። ከዛም በኋላ ተፈጭቶ የተቀመጠ የነጭ ሽንኩርትና ዝንጅብል አንድ ላይ የተዘጋጀ 2 ማንኪያ አደርጋለሁኝ። በደንብ አድርጌ አቁላለዋለሁኝ ማለት ነው። ሽንኩርቱ በደንብ መብሰል አለበት። ከዛም በኋላ ቅርንፉድ አደርጋለሁኝ። ቀረፋና ቅርንፉድ በዚህ መልኩ አደርጋለሁ። በደንብ አድርጌ አሸዋለሁኝ ማለት ነው። ሽንኩርቱ በደንብ እንዲበስልልኝ አሳው በዚህ መልኩ እየበሰለ ነው ማለት ነው። በጣም ወፋፍራም ስለሆነ በደንብ አድርጌ እንዲበስል አደርጋለሁኝ። አሳው በስሎልኝ በዚህ መልኩ ደርሷል ማለት ነው። ውድ ተመልካቾቼ እዚህ ጋር በደንብ አሳው መብሰልና እንደዚህ brown color መምሰል አለበት ማለት ነው። ለምን በጣም ወፋፍራም ስለሆነ ማለት ነው። እዚህ ጋር በደንብ ስላበሰልኩትኝ ቁሌቱ ላይ ብዙም አላቆየውም፣ አሳውን ለማብሰል አልቆይም ማለት ነው። የበሰለ ሽንኩርት ላይ ቅድም ያዘጋጀሁትን ቅመማ ቅመም አድርጌ በደንብ አድርጌ አሸዋለሁኝ በደረቁ ማለት ነው። እሽት ካደረኩትኝ በኋላ ቲማቲም የተፈጨ ቲማቲም እጨምራለሁኝ ማለት ነው። በዚህ መልኩ በደንብ አድርጌ በዝቅተኛ ሙቀት እሽት አድርጌ አቁላለዋለሁኝ ማለት ነው። ውሃ ጠብ እያደረግኩኝ በደንብ መቁላላት አለበት ማለት ነው። በዚህ መልኩ የሚያምር color ይዞልኛል ማለት ነው። 2-3 ቃሪያ ጣል አድርጌበታለሁ ለቁሌቱ ማለት ነው። ቁሌቱ ላይ ውሃ ከልሼ እከድነዋለሁኝ። በዚህ መልኩ ከፈላልኝ በኋላ ትንሽ ጨው አደርግበታለሁ። በጣም አሪፍና የሚጣፍጥ የአሳ ወጥ ነው እየሰራው ያለሁት። በጣም ተወዱታላችሁ ቤተሰቦቼ። ቅድም ጠብሼ ያዘጋጀሁትን የአሳ በዚህ መልኩ ቀስ እያረኩኝ በተዘጋጀው ስልስ ላይ እንደዚህ መልኩ አስቀምጠዋለሁ ማለት ነው። እዚህ ጋር ብዙም እሳት አይፈልግም። በጣም በዝቅተኛ ሙቀት አድርጌ አንድ ላይ በዚህ መልኩ ካደረኩኝ በኋላ ቀስ ብዬ አገላብጠዋለሁኝ እንዳይፈረካከስብኝ ጠብቄ ማለት ነው። ቀጥሎ እዚህ ጋር የሾርባ ቅጠል አደርግበታለሁኝ ማለት ነው። እንግዲህ የአሳ ወጥ ላይ ጣዕሙ በጣም እንዲወጣልን የሾርባ ቅጠል በጣም አስፈላጊ ነው ማለት ነው። ውድና የተከበራችሁ ቤተሰቦቼ ወጤ በዚህ መልኩ እየተጠናቀቀልኝ ነው ማለት ነው። ትንሽ ከደን አደርገዋለሁ። በዚህ መልኩ የአሳ ወጤ ደርሶልኛል ማለት ነው። በጣም ያምራል፣ በጣም ይጣፍጣል። ቀጣይ የአሳ ወጥ ማባያዬን እሰራለሁኝ ማለት ነው። እዚህ ጋር የፈላ ውሃና ጨው፣ ዘይት አድርጌ ሩዝ እቀቅላለሁኝ ማለት ነው። ነጭ ሩዝ እሰራለሁ። ትንሽዬ ዘይትና ጨው አድርጌ ሩዙን ታጥቦና የታጠበ የተዘጋጀ ሩዝ በዚህ መልኩ እጨምራለሁኝ ማለት ነው። ሩዜ በዚህ መልኩ እየፈላ ነው፣ እየበሰለ ነው ማለት ነው። ይቅርታ። ሩዜ እንደዚህ እየተቀቀለ እያለ ያው በጣም በዝቅተኛ እሳት ቀንሼው ከድኜው አስቀምጠዋለሁኝ ማለት ነው። ሩዝ በጣም በዝቅተኛ ሙቀት ሲበስል በጣም አሪፍና ፍርፍር ያለ ሩዝ እንዲሆንልን ማለት ነው። ሩዙ በዚህ መልኩ በስሎ ደርሷል ማለት ነው። ሩዝ ከላይ እኔ የማደርገው እንደየፍላጎታችሁ ነው። እዚህ ጋር እኔ ግን የገበታ ቅቤ ከላይ አደርጋለሁ ማለት ነው። በዚህ መልኩ እዚህ ጋር ግዴታ አይደለም፣ እንደየሰው ፍላጎት ነው ማለት ነው። እዚህ ጋር እንደዚህ አደርግና እከድነዋለሁ ማለት ነው። በዚህ መልኩ ካዘጋጀሁኝ በኋላ ሩዜን ወደ ማቅረብ እሄዳለሁኝ ማለት ነው። ሩዛችን በዚህ መልኩ ደርሶ እያቀረብኩት ነው። በጣም ያምራል። በጣም ነው የሚያምረው። በተለይ የገበታ ቅቤ ከሩዝ ከላይ ተደርጎ ሲቀርብ በጣም ነው የሚያምረው። በጣም ነው የሚጣፍጠው። የአሳ ወጣችንም በዚህ መልኩ የሚያምር ሆኖ ደርሶልኛል ማለት ነው። በዚህ መልኩ ደርሶልኛል ማለት ነው። ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ። Like፣ share፣